ጸሎት ጸልየን ከዛ ወደ እግዚአብሔር ቃል እንሄዳለን። አንደኛ የምንጸልየው ሰሞኑን አንድ ነገር ዝም ብዬ እሰማለሁ። የሆነ ልጅ ታንቆ ሞተ፣ የሆነ ቦታ በጩቤ ተወግቶ ሞተ፣ የሆነ የሆነ ነገር ሆነ የሚል ወጣቶችን ያለ ጊዜ የሚነጥቅ የሞት መንፈስ ዛሬ በቃ እንለዋለን። እስኪ በቃ በሉ እስኪ። ማለት የሚሞቱት ወጣቶች ነገ አገርን በምን ሁኔታ እንደሚያስተዳድሩ፣ አገርን በምን ሁኔታ እንደሚመሩ እኛ አናቅም። ነገር ግን ጠላት ከመካከላችን በሆነ አጋጣሚ እየነጠቀ ያለ የዘንዶ መንፈስ በኢየሱስ ስም በቃ እንለዋለን። እጆቻችሁን አንሱና ከከተማችን ላይ፣ ከምድራችን ላይ፣ ከሰፈራችን ላይ የሞት መንፈስ የተቀመጣችሁ ሁሉ ተነሱ፣ በእግሮቻችሁ ቁሙ። ሕፃን ልጅ ካልያዘ ሰው በስተቀር ተነስቶ በቁጣ እየተቃወመ ይጸልይ። ከተማዬን ልቀቅ፣ ወጣቱን ልቀቅ። ፕሬሳና ሙቴ ባባሾኒማስ ወጣቱን ልቀቅ፣ ወንድሞቼን ልቀቅ፣ እህቶቼን ልቀቅ፣ ቤተሰቤን ልቀቅ በዩ። ስበሩ። የሞት መንፈስ፣ ድንገተኛ የሞት መንፈስ፣ በአደጋ የሚመጣ የሞት መንፈስ ማታኪና ሳቶ ፔኒታ ፓሶ ፕሬሳ ማጋዲጋ በጎ በገበገበግባሴ ፕሬሴ ሜጌዴጌዴባስ ከከተማችን ላይ፣ ከወጣቱ ላይ፣ ከምድራችን ላይ የሞት መንፈስ፣ የሞት መልአክ የተመታ ይሁን፣ የተመታ ይሁን፣ የተመታ ይሁን። ተባረኩ። ቀጥሉ። ልቀቅ፣ ልቀቅ። አትነጥቀንም ወጣቶች፣ አትነጥቀንም አንተ የሞት መንፈስ። በቃ በኢየሱስ ከወጣቶቻችን፣ ከቤተሰቦቻችን ላይ፣ ከእህት ከወንድሞቻችን ላይ አሳንቀህ አትገልም፣ መርዝ አብልተህ አትገልም። ፕሬሳኖ ፔና ታባካሶ እጆቻችሁን ከፍ አድርጉ። ጸልያለሁ እኔ። እህት ወንድሞቻችሁን በአይምሯችሁ ውስጥ ያዙ። ጎረቤት ልጆቻችሁን ያዙ። የከተማዎቻችን ወጣቶች ያዙ። በተለያየ መንገድ ሰይጣን በሞት ሊመታቸው ቀጠሮ ይዞ የወጣባቸውን ዛሬ በኢየሱስ ስም ከለከለን። ይሄ የሞት ሐሳብ የተመታ ይሁን። አሳንቆ የሚገድል ዘንዶ ይሞት። በመርዝ የሚገድል ዘንዶ በኢየሱስ ስም ይሞት። ወጣቱን ተስፋ የሚያስቆርጥ ይሞት። ተሰደድ የሚል ይሞት። ሞትን እንደ አማራጭ አይምሮ ላይ የሚጨምር የጨለማው መንፈስ የተመታ ይሁን። በኢየሱስ ስም የተመታ ይሁን። ያለ ጊዜ የሆነ ሞት ተቃወምነው። የተመታ ይሁን። አንድ ጊዜ በኢየሱስ ስም በሉት። ጨምሩ፣ በጌታ ጨምሪ፣ በኢየሱስ ስም። አሜን። ከፍ አድርጉ እጆቻችሁ። አንዱ የምንጸልየው ጸሎት ስለ ዝናብ ነው። አሜን አትሉ? እኔ ቤት ውስጥ በጣም እየጸለይኩ ነው። ታውቃላችሁ፣ አሁን የዝናብ ወቅት ነው። ገበሬው ያረሰውን ዘር ምናምን ዘርቶ ነገ ተነገ ወዲያ አገር ከጉስቁልና፣ ከመከራ፣ ከድህነት፣ ከድርቅ የምናርፍበት ነው። ታውቃላችሁ፣ ምስራቅ ሐረርጌ በብዙ ዝናብ የለም። ከፍተኛ የሆነ ሙቀት ነው ያለው። እኔና እናንተ አምላክ አለን የሚሰማን። እስኪ እግዚአብሔር ይሰማኛል በሉ። እናምናለን። የኤልያስ አምላክ የኛ አምላክ ነው። አሜን። ሰማርያን በዝናብ ያረሰረሰ እግዚአብሔር እኛን ያረሰርሳል። ከፍ አድርጉና እግዚአብሔር አምላክ በኢየሱስ ስም ዝናብ ወደ ከተማችን፣ ወደ ገጠሩ፣ ወደሚያስፈልገው ጥፋት የሌለው፣ ንፋስ የሌለው ሰላማዊ የሆነ ዝናብ ወደ ምድራችን ይምጣ። ዝናብ ወደሚያስፈልገው ከተማ፣ ዝናብ ወደሚያስፈልገው ስፍራ በጌታ በኢየሱስ ስም ሰማያት እንዲከፈቱ ጸለየን። እግዚአብሔር አምላክ በኢየሱስ ስም እኛ ልጆች እጃችንን አንስተን በኢየሱስ ስም እንጸልያለን። ወደ ገጠሩ ዝናብ ይዝነብ። ድርቅ የተመታ ይሁን። ምህረት በኢየሱስ ስም በምስራቅ ሐረርጌ ላይ ይሁን። ምህረት በድሬዳዋ ላይ ይሁን። ሕዝቤ ሰውነቱን አዋርዶ በፊቴ ቢጸልይ ብለሃል። ዛሬ በፊትህ እንጸልያለን። ዝናብ በጌታ በኢየሱስ ስም ያስፈልገናል። እግዚአብሔር ሆይ እኔ የበልጉን የክረምቱን ዝናብ እሰጣለሁ ያልክ ዝናብ አንተ ነህና የምትሰጠው፣ በኢየሱስ ስም ዝናብ ስጠን። ምስራቅ ሐረርጌ ገጠሩ ላይ ዝናብ ይምጣ። በዝናብ እጦት ምክንያት የሚመጣ ድርቅ ይከልከል። ስምህን እንጠራለን። ስምህን እንጠራለን። ዝናብ ካንተ ውጪ ማንም አይሰጥም፣ ቴክኖሎጂ አይሰጥም። ጌታ ሆይ እውነተኛ የዝናብ ሰጪ አምላክ አንተ ብቻ ነህ። አማልክቶች አይደሉም ጌታ ሆይ፣ ጣዖታት አይደሉም ጌታ ሆይ፣ የትኛውም ተፈጥሮ የለም ጌታ ሆይ። ዛሬ ስለ ምሕረት እንለምንሃለን፣ ስለ ቸርነት እንለምንሃለን ጌታ ሆይ። ድርቅን የሚከለክል፣ ጥፋት የሌለበት ዝናብ፣ ጎርፍና መከራ ማያመጣ፣ ስቃይና አበሳ ማያመጣ፣ የሰው ቤት በንፋስ የማይንድ፣ እግዚአብሔር ሆይ ፍሬ የሚሰጥ ዝናብ በኢየሱስ ስም ይሰጣል። እግዚአብሔር ሆይ ስለሰጠህን ምስራቅ እግዚአብሔር ኢትዮጵያ በጉስቁልና ሳይሆን በልምላሜ የምትታወቅበት፣ ድሬዳዋ እግዚአብሔር አምላክ ይህ ከባድ ሙቀት አልፎ በአንተ ዝናብ የምንረሰርስበት አየር በኢየሱስ ስም እፍ ስላልክ ተባረክ። ይህ ዝናብ ስለዘነበ እናመሰግንሃለን። አንተንም ስለምናከብር እናከብርሃለን። እስቲ እልልታ አምጡ ለንጉሱ። ሃሌሉያ። ስለተቀበልን እናመሰግንሃለን። ለመናችሁት እንደተቀበላችሁ ብታምኑ ሆኗል እንዳልክ እኛም ሆኖልናል። አሜን። ተባረኩ። ኢየሱስ ጌታ ነው። ክብር ለሱ ይሁን። አዎ፣ እኛ ነን የዚህ ምድር አምባሳደር። እኛ የሚመለከተን ነገር ኢየሱስ ጌታ ነው። መንፈሳዊውን ዓለም ሁሉ የምናንቀሳቀሰው እኛ ነን። እስቲ እኔ ነኝ በሉ። መንፈሳዊውን ዓለም ሁሉ የምናንቀሳቅሰው እኛ ነን። ኢየሱስ ጌታ ነው። አንተ ያዘዝከው ነገር ነው የሚንቀሳቀሰው። አሜን። ኢየሱስ ጌታ ነው። ክብር ለሱ ይሁን። እግዚአብሔር በዚህ አለ። እንደ መንፈስ ቅዱስ ፍቃድ፣ እንደ መንፈስ ቅዱስ ሐሳብ አድርግ የሚለኝን ሁሉ ለማድረግ በዚህ መሰዊያ ላይ ያለው ኢየሱስ ጌታ ነው። ነቢይ ሐሳቡን አይናገርም፣ የመንፈስ ቅዱስን ሐሳብ ነው። ኢየሱስ ጌታ። ፍጥነት በተሞላበት አጭር ቃል ነው። ስለ ትኩረት ነው የምሰብከው። እንደ መነሻ ሐሳብ ስለ ትኩረት እያሰብኩኝ፣ ድሮ ታውቃላችሁ፣ ሰው የሚኖረው ጴንጤ ለመሆን አልነበረም። ድሮ ክርስቲያን ለመሆን ነበር። ኢየሱስ ጌታ ነው። ታውቃላችሁ፣ አሁን ጴንጤ ሆንክ ጴንጤ ሆንሽ የሚል የ mood ቋንቋ ሳይሆን የ life ህይወት ስለነበረ ሰው ትኩረት ሰጥቶ የሚኖረው የሆነ church አባል ሆኖ ለመኖር ሳይሆን እውነተኛ ደቀ መዝሙር፣ እውነተኛ ክርስቲያን ለመሆን ነው የሚተጋው። እና የህብረቱም የግሉም ህይወት ትኩረት የተደረገው የክርስቶስን መልክ ለመምሰል የሚታገል ክርስቲያን ነው። እና ብዙ ጊዜ ያ መልክ ጦርነት አለበት፣ በጦርነት የተሞላ ነው። እና ቻሌንጁ አደገኛ ነው፣ ፈተናው አደገኛ ነው። እና አሁን የተቀላቀለና የመልክ ያጣ ህይወት በላያችን ላይ ስለተቀመጠ ክርስቲያኑና normal ኡ ሰው መለያየት አቅቷል። እና ሁሉም ሰው በአንድ አይነት መልክ ነው ወደ church የምንመጣው። ምናልባት በመዝሙር ነው፣ ያው ጎረቤት ስንከራይ መዝሙር ስንከፍት ነው። እና ብዙ መልካችን ጠፍቷል። ለምንድን ነው ቢባል የተቀበልነው ህይወት ትኩረት እንደሚፈልግ፣ እንክብካቤ እንደሚፈልግ ህይወታችን ውስጥ ቦታ ስላልሰጠው ነው። እና ዛሬ በመንፈሴ ላይ የከበደው፣ ሰሞኑም እንዳለ በመንፈሴ ላይ የሚመላለሰው ቃል የምትኖሩት ህይወት ትኩረት የሚሻ ህይወት ነው በሚል፣ ያለበለዛ የምትኖሩት ህይወት ዋጋ ቢስ ነው። ዘላለምን የሚባለውን ሁሉ ሊያሳጣ የሚችል ነው። ዘላለም ታውቃላችሁ መመሪያ አለው። ዘላለም ዋናው ቁልፉ ኢየሱስ ቢሆንም ነገር ግን ኢየሱስ ላይ የምንኖርበት ህይወት ደግሞ quality ነገር ተሰጥቶናል። ስለዚህ አጭር ቃል ነው ማገለግለው እና እንጸልያለን። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ሰዓት ካለን ቅድም ለወጡት ህፃናቶችን መጸለይ እፈልጋለሁ። እንደ መነሻ ሀሳብ ያስኩት ሁለተኛ ነገሥት ምዕራፍ 2 ቁጥር 9 ላይ ያለውን ቃል ነው እንደ መነሻ ሀሳብ ያስኩት። ከተሻገሩም በኋላ ኤልያስ ኤልሳዕን ከአንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። ኤልሳዕም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለው። ቁጥር 10፣ እርሱም አስቸጋሪ ነገር ለምንሃል፣ ነገር ግን ከአንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን ምን አይልልህም፣ አይሆንልህም አለው። ኢየሱስ ጌታ ነው። በተወሰድኩ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም። እስኪ አይሆንልህም በሉ። በጣም የሚገርም ቃል ነው። ሁላችሁም ስለ እጥፍ መንፈስ ስናስብ ይህ ሰውዬ ነው ሮጠን የምናስበው። እና ይህ ሰውዬ ኤልያስን ታውቃላችሁ።
ምዕራፍ 19 ቁጥር 19 ላይ የተገናኘው ሰው ነው። እና ኤልያስ በኤልዛቤል ሽሽት ምክንያት እግዚአብሔር ተራራ ላይ ሄዶ ምን ሆነ መጣ ሲለው እግዚአብሔር ከአባቶች አልበልጥም፣ ነቢያቶች ታርደዋል፣ መሰዊያ ፈርሷል እና ብቻዬን ቀርቻለሁ፣ እንድትወስደኝ እፈልጋለሁ ሲል no no፣ ለበኣል ያልተንበረከኩ ራሳቸውን ያላረከሱ 7000 ምርጦች አሉ ብሎ እግዚአብሔር ምርጦቹን ለመጀመሪያ ጊዜ ለኤልያስ ከተናገረ በኋላ ኤልያስ እንደዚህ አለው፣ በፋንታ ነብይ ይሆን ዘንድ ኤልሳን ትቀባዋለህ፣ አዛርያን ትቀባለህ፣ እዩን ትቀባለህ የሚል የእግዚአብሔርን መመሪያ ይዞ መጥቶ ሲመለስ ቁጥር 19 19 ላይ በ12 ጥማድ በሬዎች መካከል እያረሰ ኤልሳን አገኘው እና ወስዶ መጎናጸፊያው ምን አለበት ይላል? ጣለበት ይላል። እስቲ ጣለበት በሉ። የዛን ጊዜ መጎናጸፊያው በኤልሳ ላይ ሲወድቅ ኤልሳ ወዲያው ወደ ኤልያስ መጥቶ እባክህ እናትና አባቴን ተሰናብቼ ልመለስ ሲለው ኤልያስ አንድ ነገር አለው። እኔ ምን አደረግኩ አለው። እውነቱን ነው። ኤልያስ ኤልሳን ምንም አላደረገውም። ያደረገው እሱ ነው። ኢየሱስ ጌታ ነው። ያደረገው ማን ነው? እግዚአብሔር ነው። ለምን በፋንታ ነብይ ይሆን ዘንድ ሂድና ቀባው አለው እና መጎናጸፊያውን በወደቀበት ጊዜ መንፈሳዊ ዓለም ላይ የሆነ connect አደረገ እና ያንን connect ምላሽ ሲሰጥ የሚጎትተኝን ነገር መጀመሪያ ልሰናበተው አለው እና እናትና አባቴን ተሰናብቼ ልምጣ ሲለው እኔ ምን አደረግኩ? ልትሄድ ትችላለህ ሲለው ሰውየው ቀጥታ ያርስበት የነበረውን በሬ ሞፈርና ቀንበር ይዞ ወደ ቤተሰቡ ሄዶ በሬዎቹን አረደ ይላል። እስቲ አረደ በሉ፣ ድገሙት። ጉባኤው በአንድ ድምፅ ይናገር። አረደ፣ ቀቀለ፣ አበላ። ወዲያውኑ ወደ ኤልያስ መጥቶ ኤልያስን መከተል ጀመረ። እና ታውቃላችሁ ከነቢያቶች መካከል የሚቆጣ የሚናደድ character ኡ በጣም አደገኛ ሰው የሆነ ኤልያስ ነው። እና ኤልያስ በብሉይ ኪዳን ካሉ ነቢያቶች ለየት የሚያደርገው አገልግሎቱ ከእሳት ጋር የተገናኘ ነው። ተቆጪ ነብይ ነው እና ገሳጭ ነብይ ነው። ይሄን ሰውዬ ራሱ መከተል ራሱን የቻለ ፈተና ነው። ራሱን የቻለ challenge ነው። ነገር ግን ሰውየው character ኡን ሳይሆን የሚከተለው የነካውን ነው። አያችሁ፣ ብዙ ጊዜ በህይወታችን ውስጥ ስለምንነካበት ዓለም ትኩረት የለንም። እግዚአብሔር በህይወታችን ስላሰበው ነገር ትኩረት የለንም። በህይወታችን ላይ ትኩረታችን የሚታየው ታች ነው እና የሆነ ሰው ሲዘጋን አከሌ ዘጋን ብለን ስፍራ እንቀይራለን። ፓስተሩ ሰላም አላለኝም ብለን መንገድ እንቀይራለን። ይሄ ሰውዬ ከሰውየው ጋር አይደለም ጉዳዩ፣ ከነካው ጋር ነው። አያችሁ፣ እላይ ሲነካችሁ ትኩረታችሁ፣ ረሃባችሁ፣ መሻታችሁ ሰማይ ይሆናል። ዛሬ በዚህ ጉባኤ ለአንድ ሰው ጸለይኩ፣ በኢየሱስ ስም ከሚጎትት የሚያወጣ ቅባት ያገኘው። የሚጎትት፣ የሚይዝ፣ ትኩረት የሚያሳጣ፣ መንፈሳዊ ረሃብና መሻትን የሚነጥቅ ዛሬ ጸለይኩ፣ የዘንዶ ጉልበት ይሞት። እና ይሄ ሰውዬ ምዕራፍ 2 ላይ እግዚአብሔር ወደ ቤተል ልኮኛል፣ በዛ እሰዋ ዘንድ አንተ በዚህ ቁጭ በልና ተቀመጥ ሲባል ሰውየው አርዶ የወጣ ተሰናብቶ የወጣ ምን ይቀመጣል? ለመቀመጥስ ለመጫወትስ ምን ጊዜ አለው? በሕያው ነፍሴ እምላለሁ፣ ምን አልልህም፣ አልለይም። በጣም የሚገርመው ነገር ኤልሳ ኤልያስን ከማይለይበት ዋናና መሰረታዊ ነገር ኤልያስ የሚታወቀው በመነጠቅ ነው። ይህ ሰውዬ ተነጠቀ ማለት በህይወቱ ላይ ከፍሎ የተጓዘበት ዋጋ ከንቱ ሆነ ማለት ነው። ስለዚህ ድንገት የሚነጠቀውን ሰውዬ እንዲህና እንዲህ ብላችሁ አይደለም የምትከተሉት፣ ፍጥጥ ብላችሁ ነው። ከዓይናችሁ ሊወሰድ ይችላል። ስለዚህ መንፈሳዊ ነገር ከቅጽበት ጋር የተገናኘው ምናችንን ስለሚፈልግ ነው። ትኩረታችን። እስቲ ትኩረት በሉ፣ ድገሙት። በደንብ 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 በደንብ። ወረድኩ። እስቲ ጨምር እባክህ። በደንብ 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 በደንብ። የሆነ ያፈዘዘን መንፈስማ የተመታ ይሁን። ተጓዥ መሆናችንን የነጠቀን መንፈስ የተመታ ይሁን። እኛ ተጓዦች ነን። ስለዚህ ወደዛ ሄዳለሁ ሲል በሕያው ነፍሴ እምላለሁ፣ ምን አይደለም አልለይህም። የነቢያት ልጆች መጥተው ጌታን ካንተ ራስ እንዲወስደው ታውቃለህ ወይ ሲሉት አውቃለሁ፣ ገብቶኝ ነው የተከተልኩት፣ ነክቶኝ ነው የተከተልኩት። በመላምት አይደለም የምከተለው፣ ተነክቼ ነው። አንድ ሰው በመላምት አይደለም የሚል አሜን ይበል።
አያችሁ፣ በመላምት የሚከተሉ፣ በሆነ ceremony የሚከተሉ እነሱ ሰዎች ትኩረታቸው እየደከመ እየደከመ ነው። ሰማይ በትክክል በመንፈስ ኃይል የነካቸው ምድረ በዳው አያቆማቸው፣ ረሃብ አያቆማቸው፣ በሽታ አያቆማቸው። እየተነገረላቸው ቦታ ይደርሳሉ። ታውቃላችሁ፣ ጴጥሮስና ዮሐንስ በ9 ሰዓት መልካም በሚሏት ደጅ ላይ ከመወለዱ ጀምሮ መጽሐፍ ትርጉሙ ላይ ሲናገር 40 ዓመቱ ነው ይላል። እና ይህን 40 ዓመት የተቀበለውን ሽባነት መልካም በሚሏት ደጅ ላይ አስቀምጠውት ምጽዋት ይለምን ነበር። እና መልካም በሚሏት ደጅ ላይ የሚገቡ፣ ይቺ መልካም የምትባለዋ በር የሰለሞን በር ነች። እና በዚህ ሰለሞን በር ጋር የሚገባ ሰው ሁሉ የተለመደ ነገር ይሰጠዋል። የተለመደ ገንዘብ፣ የተለመደ ወርቅ፣ የተለመደ የሆነ ነገር። ዛሬ በኢየሱስ ስም አንድ መልእክት ይዤ መጥቻለሁ። ከተለመደ ነገር የሚያወጣ ነገር ያገኛችሁ። ከተሸመደደ ነገር የሚያወጣ ነገር ያገኛችሁ። አጠገብህ ንካውና ከተለመደ ነገር ውጣ በለው። አሁንስ አናደድከኝ በለው። ከተለመደ ነገር ዛሬ ሁለታችንም እንወጣለን። አሜን አትልም ወይ? ክብር አስገባ ለእግዚአብሔር ኢየሱስ ጌታ። እና የተለመደ ነገር ነው። ለእሱ ገንዘብ የተለመደ ነገር ነው። ወርቅ የተለመደ ነገር ነው። የሚያውቀው ነገር ነው። አዲስ ነገር አይደለም። Glory የተሸከሙ ደግሞ አዲስ ነገር የተለማመዱ፣ አዲስ ቅባት ላያቸው ላይ ወደቀ። ወደ መቅደስ ሲመጡ አያቸው። ዋታፓዛ ዛሬ ሰማይ ይክ፣ ዛሬ በአዲስ ክብር ይክ፣ ከተለመደ ነገር የሚያወጣ ክብር ያይ፣ ወደ አዲስ ምዕራፍ የሚያስገባ ነገር ይህ። የሆነ የራበው ሰው ካለ አሜን ይበለኝ። የሆነ የተጠማ ሰው ካለ አሁን የለመድኩት ነገር አድክሞኛል፣ አሁን የለመድኩት ነገር አሰልችቶኛል፣ እጅ እጅ ብሎኛል፣ የሆነ ነገር ብድግ እንዲያደርገኝ እፈልጋለሁ ሚል አሜን ይበለኝ። በቀን ሶስት ጊዜ በልቶ፣ የሆነ ጨርቅ ለብሶ፣ የሆነ church ደርሶ፣ እድር ከፍሎ፣ የሆነ ነገር አድርጎ፣ እቤቱ ገብቶ remote ይዞ፣ የሆነ ዜና አይቶ ተኝቶ ተነስቶ ስራ ገብቶ፣ ኧረ በኢየሱስ ስም ለዚህ አልተጠራሁም። እኔ የተጠራሁት ለክብር ነው። እኔ የተጠራሁት ለኃይል ነው። የሆነ ሰው ካለ አሜን ይበል። ወገኖች፣ የፈለገ ነገር ምድር ላይ በጣም ውድ ነው የሚባል መኪና ዛሬ ማለዳ እግዚአብሔር ቢሰጥህ በማግስቱ ጀርመን ወይ ጃፓን ከእሱ የተሻለ ይሰራል። ይኸውላችሁ፣ ስሪት የሌለው፣ ሞዴል የማይበጅለት፣ ማለዳ ማለዳ አዲስ የሆነው የክብር መንፈስ ቅዱስ ብቻ እና አዩት። ትኩር ብለህ ወደኛ ያሉት። አጃይብ ነው። ሰውየው በቃ ዛሬ አገኘው ብሎ ሲያይ ቁርጡን እወቅ፣ ብርም ወርቅም የለንም፣ የለንም። ታሪክ የሚቀይር ነገር ግን አለን። ስፍራ የሚያስቀይር ነገር ግን አለን። መንደር የሚያስቀይር ነገር አለ። ዛሬ እንደ እግዚአብሔር ነቢይ በላዬ ላይ እንዳለው ቅባት ሰፈር የሚያስቀይር ክብር ያገኛችሁ፣ መንደር የሚያስቀይር ክብር ያገኛችሁ፣ ከተሸመደዳችሁበት ነፃ የሚያወጣ ነገር ያገኛችሁ፣ እጅ እጅ ካላችሁ ነገር የሚያወጣ ነገር ያገኛችሁ። መሰዊያዎቻችን መታደስ ይጀምራሉ። እኛና መሰዊያዎቻችን ተራርቀናል። ሰው ሁሉ የሚኖረው በጊዜያዊ ቻርጅ ነው። እና ወርቅና ብር የለንም። ታዲያ ወርቅና ብር ከሌለ ደግሞ ሌላ ምን ይኖር ይችላል? እኛ ካንተ የምንፈልገው አንድ ነገር ብቻ ነው። ምንድን ነው? ትኩረት። ካንተ አንድ ነገር ነው የምንፈልገው። ግራና ቀኝ አትበል፣ ወዲያ ወዲያ አትበል። ዓይንህን ወዲያና ወዲያ አትቀላውጠው፣ እኛ ላይ አድርገው። ዘንድሮ ዓይኑን የሚቀላውጥ ምንም ነገር አያገኝም። ሰማይ ላይ የተተከለ የሆነ ነገር ያገኛል። ኢየሱስ ጌታ። ባለፈው ተናግሬ እንደሆነ አላውቅም። አባቴ በሽተኛ ነው፣ ያመዋል። እና የሰፈር ሰው ተሰብስቦ ምን ይሻላል ሲሉት እስቲ የሆነ ጸበል ነገር ሞክር አሉት። ከዛ በኋላ ትሪ ላይ ዕጣ ተጻጻፈ ተጻጻፈ። ከዛ ትሪ ላይ እንደዚህ ይሽከረከራል። አምስት ጎረምሶች ነን። ከአምስቶቻችን እኔና ታላቅ ወንድሜ ትንሽ ጠንከር እንላለን። ትሪው አንሳ አንሳ አንሳ። ሲያነሳ ሲልጥ ሚጣቃ ማኑኤል ተነስቶ፣ እኔ ራሴ ሁሉ ጸበል እንዳለ ከሱ ነው የተማርኩት። ተነስቶ እዛ 7 ቀን 21 ቀን ብርድ ቅጥቅጥ አድርጎት ይመጣል። ከዛ ሲመጣ አንድ ነገር አባቴ አይረሳም። እቺ ትንሿ ባዝሊን የለችም፣ እሷን ባዝሊን ይዞ ይመጣል። ከዛ በኋላ ተደግፎ እናቴን እሽኝ ይላታል። እዛ ቅዝቃዜ የሞላው ቦታ ማሸት ነው እናቴ ማሸት ነው። ከዛ እንዴት ነው ይሉታል ጎረቤት። ኧረ ምንም ለውጥ ያለው ድጋሚ ይላል። ተረም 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 ሸንኮራ ሸንኮራ ሄዶ 21 ቀን ተደብድቦ ባዝሊን ይዞ ይመጣል ወደ እናቴ። ይኸውላችሁ ኤረር ትላለ፣ ሐረር ትላለ፣ ምን ያልሄደበት ቦታ አለ። በሄደበት ቦታ ሁሉ ባዝሊን ይዞላት ነው የሚመጣው። እናቴ አንድ ቀን ሰለቻት። ከዚህ በኋላ አላሽም፣ እኔ አላሽም አለችው። ከዛ በኋላ ሰፈርተኛው መጥቶ እንዴት ነህ ጋሻ አለማየሁ ሲል፣ ኧረ ዞርኩ ዞርኩ፣ እናስ ለምን እንትን አልሞክር፣ እኔ አልሞክርም አለ። ምን ነው ሲል ሴትዮ አላሽም ብላኛለች። ከዛ በኋላ ምን አደረገ? ረጅም ዘመን ሳጥን ውስጥ የተቀመጠ መጽሐፍ ቅዱስ አወጣ። ሰውየው ዝም ብሎ ማንበብ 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 ሲጀምር ትኩረቱ ሁሉ ከዛ ተነሳና እዚህ ላይ ቀረ። ማንም ተነሳ ይለው ሳማዱጋናስ አይኮብሬ ዳንያስ ማንም ሰው ተነሳ ይለው ብድግ አለ። ዛሬ ትኩረታችንን የሚያቀላውጥ መንፈስ የተመታ ይሁን። አንድ ጊዜ ልቀቅ በሉ እስኪ፣ ጨምሪ ባክሽ። የሆነ revival መጥቶ ይግባብሽ። ለምን ፈለግከኝ? ለምን ጠራኸኝ? ለምንድን ነው በእኔ ህይወት ውስጥ ዓላማ ያለ ብሎ ተንበርክኮ የሚጸልይ የሚያመጣ ቻቶ ኬንታ የሚደክም የሚሰለች ሆኖች ክርስትና ያለ መንፈስ ቅዱስ፣ ያለ ራእይ፣ ያለ ህልም ይደክማል። መድረሻ የት እንደሆነም አታውቀው። እንደ ቃመ ሰው ነው የምትሆነው። ትኩር ብለህ ብቻ ይሄን አሉት። ከአንተ የምንፈልገው ትኩረትህን ብቻ ነው። ወደዛ ወደዚህም አይንህ እንዳታር ፍጥጥ ብለህ ይሄን። ከዛ በኋላ ሰውዬው ፍጥጥ ብሎ ሲያያቸው አንድ ነገር አሉት። በናዝሬቱ በጌታ በኢየሱስ ስም ተነሳና ምን በል ጨምሩ እስኪ አንዴ በደንብ በሉ እስኪ። ሰውየው ከው አለ። ማለት ይህን ያህል ዘመን ተነስና ተመላለስ ተብሎ አያውቅም። ዛሬ ወደማትታወቅበት ዓለም ሊፍት የሚያደርግ የእግዚአብሔር መንፈስ ያገኘ። ተነስና ምን በል ተመላለስ ሲሉ ሰውየው ክው ያለ ይመስለኛል። ጠጋ ብዬ ሳየው አመዱ ቡን ያለ ይመስለኛል። እንዴት ለምን እንደደነገጠ የምታውቁት? ጴጥሮስም እጁን ዘረጋለት የሚል ቃል ታነባላችሁ። ምን አለለት? ዛሬ ለሆነ ሰው እጅ ይዘርጋ። ካቃተው ነገር ብድግ የሚያደርግ፣ ወደ ህልሙ የሚያስገባ፣ ወደ ራእዩ የሚያስገባ፣ አጠገብ ያለውን ዛሬ እጁን ይልክልናል በለው። እጁን ይላክልን። ከተበላው ጉልበታችን፣ ከዛለው አቅማችን፣ ከተበላው ነገር ነፃ የሚያወጣ እጅ ይላክልን። እጁን ላከለት። ከዛ አነሳው ይላል። አነሳው። ዛሬ ያንሳል ያንሳሽ። እኔ የሆነ የመረረው ጴንጤ ካለ አሜን ይበለኝ። ያንሳል። በቃ ቺራካ ፖሶ ፕሬሳና ማዶስ ያንሳል። እኔ ከምሬ ነው። በጣም ነው የታከተኝ። ስልችት ብሎኛል። በቃ የሆነ ቦታ ሄዶ አገልግሎም የሆነ ሰዓት ይምጣ እንጂ፣ የሆነ revival ይምጣ እንጂ። የሆነ ሰው ይመጣል። በዚህ በምስራቅ በዚህ አካባቢ ዘንዶ ሞተ ይለናል። ደግሞ ይመጣል አንዱ በዛ ሞተ ይለናል። በዛ መጣ ሞዛ በጣ ስንት ዘንዶ ነው ድሬዳዋ ላይ ያለው? የማያልቅ ዘንዶ ነው እንደ ያለው። እና የሆነ ሰውዬ የመጣ ዘንዶ ሞተ፣ ዘንዶ ሞተ። እኛ መቼ ነው የምንገለው? እኛ መቼ ነው የምንነሳው? እኛ መቼ ነው ቆራጥ የምንሆነው? ዛሬ ግባብሻ ዘሮቻችንን የምናስመልጠው፣ ቤተሰቦቻችንን የምናስመልጠው፣ ያልዳኑ ወገኖቻችንን የምናስመልጠው መቼ ነው? አብረናቸው ተቀላቅለን ቡና እንጠጣለን። ይዳኑ ሲኦል ይግቡ አያገባ ነው። ምንም አያገባ ነው። እንደ ተይ ተይ እንደው ጌታን ይሻል ይሻል ያሉ ተይ ይሻል ይሻል ብለህ ትሄዳለህ። ሬተው አዚም ነው የተሰበረ ይሁን። የሚገቡት እኮ ለዘላለም ማብረጃ የሌለው ነገር ውስጥ ነው። ይሄን ትኩረት የነጠቀን፣ ወንጌል የነጠቀን፣ ፌዘኛ ያረገን፣ አዚም የጣለብን፣ ራስ ወዳድ ያረገን መንፈስ እየተመታ ይሁን። ልቀቅና አሜን በል። እጁን ይዞ አነሳው ይላል። ቁርጭምጭሚቱ ጸና ይላል።
ከዛስ እየዘለለ ወደ መቅደስ ገባ ይላል። አንተ ሰው ሲነካ ወደ ሩጫ ወደ ሌላ ቦታ አይሄድም፣ ወደ መቅደስ። መንፈስ ሲነካው ወደ መቅደስ፣ ቅባት ሲነካው ወደ መቅደስ፣ revival ሲነካው ወደ መቅደስ። የሚያሮጥ ቅባት በኢየሱስ ስም ይግባባችሁ። አሁን እኮ በጊዜ ነው። ኧረ በዚህ ሰዓት እንጀምር፣ ሙቀት ነው። በጊዜ ጀምረን በጊዜ እንጨርስ። ሰው ሩቅ ጉዳይ ይደርሳል። መንፈስ ቢነካውስ፣ ቅባት ቢነካውስ ይንቀዠቀዣል ወደ እግዚአብሔር ቤት። ኧረ በቃ ሩጫ ነው፣ ሰዓት ሄደብኝ ነው። ኢየሱስ ጌታ። እኔ እንኳን በዳንኩበት ጥቂት ጊዜ፣ ጥቂት አመታቶች ማታ ይከትፋሉ፣ ማታ ያዘጋጃሉ። ጠዋት ጠዋት ተነስተው ብቻ ጭምርምርምርምር አድርገው ገላቸውን ሽክት በቃ ኢየሱስ ጌታ። የተረፈውን ዘይት ምን ይቀቡ ብቻ አይታወቅ፣ መብራት መስለው ኢየሱስ ጌታ ዘነጥ ብለው በቃ አበባ መስለው ራሱ ሲሄዱ የመላእክት እንቅስቃሴ አጠገባቸው እንዳለ ያስታውቅ። እኛም busy ሆነን እግዚአብሔርም busy በኛል። ኧረ ይምጣ። መሰዊያችን ይታደስ፣ መሰዊያችን ይታደስ። ጴጥሮስ ታውቃላችሁ ደስ የሚለኝ ሰው ነው። ያ ማቴዎስ ወንጌል ምዕራፍ 14 ከ24 ጀምሮ ስታነቡ ኢየሱስ ወደ ማዶ ተሻገሩ ብሎ ሊጸልይ ብቻውን ሄደ ይላል። እና በአራተኛው ክፍለ ጊዜ ድንገት አውራቂስ የሆነ አውሎ ንፋስ ተነሳ። መዳረሻቸው ላይ መግቢያቸው ላይ እስቲ ትደርሳላችሁ የሚል ከባድ የሆነ ፈተናና challenge መጣባቸው እና እንደሚጠፉ እንደሚሞቱ አውቀው በፍርሃት ሳሉ ኢየሱስ በውሃው ላይ እየተራመደ መጣ ይላል። ከዛ በኋላ አትፍሩ እኔ ነኝ አላቸው። እኔ ነኝ አላቸው። ትኩረት ማጣት ምን ያክል ዋጋ እንደሚያስከፍል እንድትረዱ ነው የምፈልገው። ትኩረት ማጣት ህይወታችን ላይ የሚያመጣ ዝቅጠት፣ ህይወታችን ላይ የሚያመጣ ባዶነት፣ ህይወታችን ላይ የሚያመጣ ተስፋ መቁረጥ፣ ህይወታችን ላይ የሚያመጣ ውድቀት ነው የምነግራችሁ። ጴጥሮስ ጌታ ሆይ አለው፣ አንተስ ከሆንክ ውሃው ላይ እራመድ ዘንድ እዘዘኝ አለው። ኢየሱስ ጌታ። ጌታ ደግሞ ደስ የሚል ነው፣ ና አለው። ከጀልባው ወርዶ ወደ ኢየሱስ ይደርስ ዘንድ በውሃው ላይ ምን ማለት ጀመረ ይላል? መራመድ። እስቲ መራመድ በሉ፣ በደንብ በሉ። ወዲያውኑ የውሃውን ንፋስ ባየ ጊዜ፣ እንቅስቃሴውን ባየ ጊዜ ወዲያውኑ ምን አለ ይላል? እስቲ ድገሙት። እስቲ ሰጠመ በሉ። በደንብ በሉ። አይኑን ከማ ላይ ሲያነሳ? ከኢየሱስ ላይ። የነበረው ንፋስ ላይ የሄደ ሰውዬ አስጣሚ መሆኑን ውሃ እኮ ለጴጥሮስ አታስረዱትም። ስለ ባህር ለጴጥሮስ አትሰብኩትም፣ ማብራሪያ አትሰጡትም። ያደገው እዛ ላይ ነው። ያደገበት ነገር ላይ ና ሲለው መራመድ ጀመረ። በስመ አብ ወወልድ ወመንፈስ ቅዱስ ስጥም። ዛሬ ስንቶቻችን ተቀብረን ያለ ነው? በኢየሱስ ስም ዛሬ የሆነ ነገር ይገፋፍ። ሰውየው ብልህ ነው። አይኔ እያየማ አልሞትም አለ። ልክ ሁሉ ነገር ገብቶ ጥቂት ሲቀረው አንድ ጊዜ ድምፅ አወጣ። ጌታ ሆይ ማረኝ፣ ሳበኝ አለው። በቃ ኢየሱስ ጌታ ነው። እጁን ዘረጋለት። ዛሬ የሆነ እጅ ይምጣልን። ትኩረታችንን የወሰደ ያቅበዘበዘን መንፈስ ይመታ። ባዶ ያደረገን ነገር ይመታ። አሜን። አቅም ያሳጣን፣ ጉልበት ያሳጣን፣ ኃይል ያሳጣን፣ የእግዚአብሔርን ጊዜ እንድንበላ ያደረገን፣ ለመንፈስ ቅዱስ፣ ለጸሎት፣ ለእግዚአብሔር ቃል ትኩረት እንዳይኖረን ያደረገን፣ ህይወታችን ቀስ እያለ እየተዘረፈ ባዶ እየሆነ ኃይል እያጣን ጉልበት እያጣን የጠላት መቀለጃ እስከምንሆን ድረስ ያደረገን መንፈስ ዛሬ ተሰበረ ይሆን። አንድ ወዳጅ አለ እና እዛ አንድ ሙሉ ወንጌል ቤተክርስቲያን ላይ እያገለገለ ሊያልቅ ሲል መንፈስ ቅዱስ አንድ መልእክት ተናገረ። በጣም ድንቅ ያለኝ፣ ብዙ የእግዚአብሔርን ነገር አይቻለሁ። ብዙ ጊዜ የእግዚአብሔርን ክብር የእግዚአብሔርን ድምፅ እሰማለሁ፣ ደግሞ እየሰማሁ ነው። ላልቅ ሲል መንፈስ ቅዱስ እንደዚህ አለኝ፣ መርፌ ቁልፍ የተዋሰች ሴት አለች አለኝ። ደነገጥኩ። እንዲህ አይነት ድምፅ ሰምቼም አላውቅም ጄሪ። እና መንፈስ ቅዱስ መርፌ ቁልፍ የተዋሰች ሴት አለች ጸልይላት ይለኛል። እኛ ድሬዳዋ ነን። መርፌ ቁልፍ መዋስ ብርቅ ነው እንዴ? ብርቅ አይደለም። መርፌ መዋስ ብርቅ ነው እንዴ? ብርቅ አይደለም። ለካ መንፈሳዊ ዓለም ላይ ውጤት አለው። አይ እተወዋለሁ አልኩና ስተው ድጋሚ መጣ ወደ እኔ፣ ጸልይላት የሚል። የእግዚአብሔር መንፈስ ይናገረኛል። መርፌ ቁልፍ የተዋሽ ሴት አለሽ። እግዚአብሔር መንፈስ ይናገረኛል። ሰው ሁሉም ፍጥጥ አለብኝ። አዲስ ነገር ነው ወይ ብለው ነው መሰለኝ። ጌታ ሆይ ምን ማረጋገጫ አለ ሲል ሴት ልጅ አለቻት፣ ሕፃን ልጅ አለ፣ ሴት ልጅ አለች፣ እኔ ነኝ ብላ ወጣች። ኢየሱስ ጌታ ነው። ሰው ማረጋገጫ ካልተናገሩ አይወጣም። ዓለምን ሁሉም ይዋሳላ። እና ምልክት ስጠኝ አልኩት፣ ሰጠኝ።
እኔ ነኝ፣ አንድ ፍሬ ልጅ ነች። የውሷል ከዛ ስትመጣ ወገቧን ይዟል፣ እንዲህ ይዟል አለ። ውጣ ስለው ብቻ ብድግ አድርጎ አጋንንቱ ከውስጧ ጮኸ። ለካ አንዳንድ ነገሮቻችን ላይ ትኩረት የምንፈልገው ከጥፋትም ለመዳን ነው፣ ከጨለማውም ዓለም ለመዳን ነው። እስቲ አሜን በይ አንቺ። ጸልይልሻለሁ። አያችሁ፣ ህይወታችን ላይ መንፈሳዊ ዓለም ትኩረት ሰጥተን ስንጓዝ ጠላት መናፍስቶች በህይወታችን ላይ ያቀነባበሩትን ነገር እያፈረስን እንቀጥላለን። አሜን አትሉም ወይ? ብዙ ብዙ አገልጋዮች፣ ብዙ choir፣ ብዙ ቦታ ላይ ነው መንፈስ በአገልግሎት ሲወጣ ማየው። አገልጋይ የሆነ ትላለህ፣ ዘማሪ የሆነ ትላለህ፣ መዓት ሰው እንዴ እነዚህ ሰዎች በጌታ አይደሉም እንዴ ብዬ እስከምጨነቅ ድረስ። ምንድን ነው ብትለኝ ለዘብተኛ ሆነው ነው። ለዘብተኛ ላይ ይገባብሃል፣ ህይወትን ያመሰቃቅለዋል። Serious የሆነ ህይወት የምትኖር ከሆነ ግን የጠላትን ጉልበት እያፈረስከው ትሄዳለህ፣ እያደቀቀው ትሄዳለህ። አሜን ትላላችሁ። ስለዚህ የምንኖርበት መንፈሳዊ ዓለም ትኩረት ይፈልጋል። ልጨርስ ስብከቴን፣ ብዙ አላስረዝመውም ሙቀት ስለሆነ እና አጭር ጸሎት እንጸልያለን። መንፈስ ቅዱስ የሚናገረኝ ነገር ስላለ እና ከአንተ ሳልወሰድ የምትሻውን ጠይቀኝ ሲለው አንተ ላይ ያለ መንፈስ በእኔ ላይ ሁለት እጥፍ ይሆን ዘንድ እጠይቅሃለሁ፣ እለምንሃለሁ ሲለው አስቸጋሪ ነገር እለምንሃለሁ። ለምንድን ነው? እሱ መስጠት አይችልም። እሱ መስጠት አይችልም። መስጠት የሚችለው ማን ነው? እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ለኤልያስ የነገረው በፋንታ የሚሆን ነው ያለው። ሰውየው ተተኪ የሚሆነው በእጥፍ እንጂ በእሱ አይደለም። አስቸጋሪ ነገር ጠይቀሃል። ካንተ በተወሰድኩ ጊዜ ብታየኝ ይሆንልሃል። ያለዚያ ግን ምን አይልልህም፣ አይሆንልህም። ቅድም አንድ ነገር ተናግሬያለሁ። ኤልያስ የሚታወቀው በአገልግሎቱ በምን አይነት ነገር ነው? በመነጠቅ ነው። ስለዚህ መንፈስ ቅዱስ ብድግ አድርጎ የሚወስደው ሰው ነው። ይሄ ደግሞ የታወቀ ነው። ብታየኝ የሚል ደግሞ ቀጭንና አጭር መመሪያ ሰጥቶታል። ካላየኸኝ ደግሞ አይሆንልህም ብሎታል። አርዶ መውጣቱ ይሄ ሁሉ process ፈጅቶ በህይወቱ ተከትሎት፣ ስለዚህ ይህን ሁሉ ዋጋ የከፈለበት ሩጫ ካላየ ምንም አይልለት ነው፣ የማይሆንለት ነው። ስለዚህ የተነገረውን ነገር በፍጹም አይቀልድበትም። የተነገረውን ነገር በፍጹም በወሬና በጨዋታ አይጥልም። እኔ በጣም የሚደንቀኝን ነገር ተናግሬ ላጠናቅ። ካለው በኋላ ሁለቱም እያዘገሙ እየተጫወቱ እያወሩ ሲሄድ ይላል። ምን እያሉ? እስቲ የተጫወቱ በሉ። ጨዋታ ደግሞ በባህሪው ምን የሚያስጥል ነው? ትኩረት የሚያሳጣ ነገር ነው። እኛ በምስራቅ ሰዎች ደግሞ ምን እንወዳለን? ጨዋታ እንወዳለን። እኔ ዝም ብዬ ሳይ ሁለቱም በድሬዳዋ ጋር ያለፉ ይመስለኛል። እኛ የምስራቅ ሰዎች ምን እንወዳለን? ጨዋታ እንወዳለን። ትልልቅ ቅባት ያለባቸው ሰዎች ተነስተው ለምንድን ነው የሚወድቁት? ለምንድን ነው የሚከሽፉት? ለምንድን ነው ባሩዱ እንደወጣ ቦምብ ብለው የሚተኙት? ጨዋታ። አጠገብ ያለውን ጨዋታ አታብዛ፣ መክሊት ያስጥላል በለው፣ ጸጋ ያስጥላል በለው፣ ቅባት ያስጥላል በለው፣ ኃይል ያስጥላል በለው። ቅድም ለአናኒ እየተናገርኩት እኔ በጣም አደገኛ ፌዘኛ ነበርኩ። በጣም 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 እኔ ሳፌዝ ሁለት እግር ነው እንደዚህ የሚከላተፈው። ቁጭ ብዬ ከዳንኩ በኋላ church ውስጥ የእግዚአብሔርን ቃል ሳና እግዚአብሔር ፌዘኛን ይቃወማል ይላል። ወዳጆቼ ወዲያው ነው ቀጥ ያደረኩት። ጓደኛ ለወጥ፣ ሰፈር ለወጥ። የዋናን ያቀኝ ከ church ውስጥ አልወጣም፣ ብሞት አልወጣም። የሚጠብቀኝ ፌዘኛ ነው እንዴ! ስንት ነገር ጥጬ የተቀመጥኩት። ኢየሱስ ጌታ ነው። በህይወቴ አስታውሰዋለሁ። እኔ connect ያደረገኝ ጊዜ ይና ማሳና ወዲያማ ታቦርታኔ ሳና ዛሬ ሆነ ሰው መጥቶ ይውደቅበት። አቦ ታሪክ የሚቀይር ነገር። አሁን ለሊት ለሊት 9 ሰዓት ነው ከእንቅልፍ የምነሳው እና ጸልያለሁ ጸልያለሁ። አንድ ሰው ምን አለኝ፣ ማንዴ 9 ሰዓት ነው እንደ የምትነሳው? አዎ። ምን ነው? ይሄ እኮ የድሮ ጴንጤ የሚያደርገው ነው አለኝ። እኛ የድሮ ነን። ኢየሱስ ጌታ ነው። እኛ የድሮ ነን፣ ጀዝባዎቹ ነን። እንዴ አራዳ ሆነን አየነው እኮ፣ ጨጓራ በሽተኛ ነው የሆነው። ዓላማ አለኝ በሉስ፣ እይታ አለኝ በሉስ፣ የምደርስበት ነገር አለኝ። አሜን ትላላችሁ። አንድ ቀጭን ምሳሌ ልንገራችሁ።
እዚህ ውስጥ እቁብ ያለው አይደለም፣ ብዙ ሰው እቁብ ይጥላል። በሳምንት ይሄን ያህል ነው የምትጥለው ከተባለ በተለይ ፎርስ ሾፌር፣ ባጃጅ ሾፌር ወዳጆች ስላሉ እቁቡ እስኪሞላለት ድረስ እረፍት አያገኝም ሰውዬው። እቁቡ እስኪሞላለት ድረስ ይሮጣል። ቡና እንጠጣ ስል እቁብ ያልሞላም አልቀመጥም ይላል። ኢየሱስ ጌታ ነው። ወይኔ ከዛ ልክ እቁቡ ሲሞላ እፎይ ይላል። አሁን ምሳዬን ልብላ ይላል። ኢየሱስ ጌታ ነው። ካልሞላስ ምሳ አይበላም። እኛ ከእቁብ በላይ ራእይ አለን። እስኪ ራእይ አለኝ በሉስ። የትውልድ የወንጌል ብዙ ነገር እግዚአብሔር በእኛ ህይወት ውስጥ አስቀምጧል። እያስተኛን ያለ መንፈስ የተመታ ይሁን። አንዴ ልቀቀኝ በሉ እስቲ። ሁለቱም እያዘገሙ ሲሄዱ ይላል፣ እየተጫወቱ ሲሄዱ ይሄኛው ሲያወራ ያኛው አያወራም። ወዳጄ ጊዜ የለውም። ያኛው ለመሄድ ነው የሚያወራው። ወይኔ አይቸው ብቻ ያንን አገር ይላል። ይሄኛው ገና የምንጀምረው ነገር አለ ይላል። እና እያወሩ ሲሄዱ እየተነጋገሩ ሲሄዱ ድንገት የሚል ቃል ታነባለች። ድንገት በሉ። አያ ትኩረት የሚፈልገው ነገሩ ምን ስለሆነ ነው? አይሰማም። ጉብኝቱ መቼ ነው? ቅባቱ መቼ ነው? በረከቱ መቼ ነው? ስኬቱ መቼ ነው? አንድ ጊዜ ድንገት ነው የኔ ነገር በሉስ። እችን ሳልናገር በወርድ ቅር ይለኛል። የሆነ ቦታ ላይ ሰርግ ተጠራውና እና የልጅቷ ቤተሰብ ጋር ወዳጅ ስለሆንኩ ሰርግ ቦታ ሄድኩ እና ካሜራማኖቹ የልጅቷን ቀረጹ፣ ጨረሱ። ወደ ወንዱ ቤተሰብ ሄዱ እና ምን እንደሆነ አላቅም፣ ዘገዩ፣ ቆዩ። ሙዜዎቹ ተቀምጠው ከሙሽራዋ ጋር ጨዋታ ጀመሩ እና እናትየው እንደዛ ቁጭ ብላለች፣ እኔ እንደዛ ሶፋ ላይ ቁጭ ብያለሁ። ሙሽራዋ ረሳችው ሙሽራነቷን እና ቁጭ ብለው ስለ ሰው እያወሩ እየሳቁ እያስካኩ ታወራለች። በኋላ እናትየው ድንገት ተነሱና አንቺ አሏት፣ ሙሽራ ነሽ እኮ አሏት። ምንድን ነሽ? አጠገብ ያሉን አንተ እኮ ሙሽራ ነህ በሉት። ድገሙ፣ አንተ ሙሽራ ነህ በሉት። ተነሺ አሏት። እንደ ሙሽራ ሁኝ አሏት። እናትየው በጣም ኃይለኛ ነገር ናቸው። ልጅቷ ስብስብ አለች። እንደዚህ እግሯን ከፍታ ሶፋና የሶፋ ጫፍ ላይ ተቀምጣ ነው ወሬ የምታወራው። እና እነሱም እዛ ተቀምጠው ከከከከከ ይላል። ይሄን ነገርየው መሸፈኛውን አንስተው ታወራለች። በኋላ እናትየው ተቆጡ። ተነሺ አሏት። ምን ላድርግ ሲል መስኮት ከቁሚ በመስኮት ወደ ደጅ ብቻ አሏት። ወሬ አታብዢ፣ እናንተስ ነውር አይደለም እንዴ ባል እየመጣ አሉ። ኢየሱስ ጌታ ነው። እነሱ የለማ እነሱ ምን አላቸው እናወራሉ፣ ያውሩ እንጂ አንቺ ግን የሚወስድሽ አለ፣ እየመጣ ያለ ሙሽራ አለ። አሜን አትሉም ወይ? የሚያዘናጋን መንፈስ ይመታ። እኛ የሚወስደን አለ፣ እየመጣ ያለ አለ። ይሰማኛል ኮቴው። ልቀቅና አሜን በል። ቅድስናችንን ቬሏችንን ሊያቆሽሽ በወሬ ሊያዘናጋን የወጣ መንፈስ የተመታ ይሁን። ሊወስደኝ ይመጣል በሉ እስቲ። በወሬ በሐሜት በተንኮል በክፋት በማያገባን ነገር አይምሯችንን ያቀባጀረ መንፈስ ይመታ። የሆነ የሚያስቆጣኝ ነገር አለ፣ የተመታ ይሁን። ከላይ ሀገር አትጠብቅ። እግዚአብሔር በእኔ እየተናገረ ነው። እንደው ከሆነ ሀገር የመጣ ነብይ ነው። እንዴት እንዴት! ኧረ ተይ፣ አድናቆቱን ተይና ድምፁን ስሚ። ከዛ መስኮት ላይ ቆማ ፍጥጥ ብላ ስታይ ብዙ አልቆየም፣ ጴ ጴ እያለ ሰፈሩ ሲያቃውጥ ወደ ሶፋ ሄደች። ሰብሰብ አለች። አንተ ሰብሰብ አለች፣ ቬሎዋን ሸፈነች። መዝሙሩ ምኑ ምኑ ቀውጢ ሲሆን ሙዚዎቹ መስተካከል ጀመሩ። እንደዛ እያወራች ቢመጣስ ምንድን ነው የሚባለው? እች ሴትዮማ ዘመኔን በቃ ቦሬ ልገለኝ ነው ነው የሚለው። ሰብሰብ እንበል፣ እንስተካከል፣ ትኩረት ይኑረን። ሙሽራው እየመጣ ነው። ክብሩ እየመጣ ነው። ቅባት እየመጣ ነው። መሪዎች ስሙኝ፣ እግዚአብሔር በዚህ ቤተ ክርስቲያን የተናገረውን ነገር ትኩረት አድርጋችሁ ጸልዩ። አገልጋዮች ትኩረት አድርጋችሁ ጸልዩ። እንደዚህ አንቀጥልም። ታምር ከዚህ ይሆናል። ክብር ከዚህ ይሆናል። ቅባት ከዚህ ይሆናል። እኔ እንኳን አስታውሳለሁ 2 ዓመት ሎጎ እዚህ ቤት መንፈስ ቅዱስ ነበር። ስለ መንፈስ ቅዱስ ነበር አይደለም? መጋቢ እንደዛ ነው አይደለም? ታዲያ ለምንድን ነው የማይመጣው?
ጥቅሱን ብቻ ነው የለጠፍነው፣ ልባችን ውስጥ አልተለጠፈም፣ አልገባም። እንዲህ ብለህን ነበር፣ የዓመቱ መጨረሻ ይኸው ደረሰ፣ አለቀ፣ የታለ ብለን የምንጠይቀው፣ ወጣቶች የታለ ብላችሁ የምትጠይቁት፣ choir ኦች የታለ ብላችሁ የምትጠይቁት ነገር አላችሁ? ትኩረት ሰጣችሁ የምትጸልዩት ነገር አለ? የምትዘጋጁበት ነገር አለ? የምትሰናዱበት ነገር፣ ባለትዳሮች፣ ወጣቶች እግዚአብሔር ፊት የምትተጉበት ነገር አለ? ትኩረት ያለው ነገር አለ ወይ? ዝም ብላችሁ ነው ወጣችሁ ዝም ብላችሁ የምትገቡት? ዛሬ በቃ ይላል እግዚአብሔር። ዛሬ በቃ ይላል እግዚአብሔር። ቤተሰብ ተሰብስባችሁ ትጸልያላችሁ። ልጆቻችሁ ላይ impart ታደርጋላችሁ። የብዙ የቅዱሳን ልጆች ነው አሸሽ አጫሽ የሆኑ። ልጄ የሆነ ነገር ይሆንልኛል ብሎ ሲጠብቅ እሱ አሸሽ እያጨሰ እየጦዘ ነው ወደ ቤቱ የሚገባው። ዛሬ በብዙ ነገር ትኩረታችንን በልቶ እየቀለደብን ያለ፣ ከእግዚአብሔር ፕሮግራም አውጥቶ ሜዳ ላይ ዓላማ እንደሌለው ሰው ያደረገን መንፈስ የተመታ ይሁን። ልቀቅና ይመታ በል እስቲ። ምንድን ነው እይታችሁ? ምንድን ነው እየሮጣችሁበት ያለ ነገር? የሚማረውም ይማር፣ የሚሰራውም ይስራ። ግን ምንድን ነው መንፈሳዊ ላይ ዓለም ላይ ያለው ትኩረታችሁ? አከሌ ይጸልይልኝ ነው እስከ ዛሬ ድረስ? ማን ነው እስቲ ጥሩ ነብይ ብላችሁ ነው የምታስቡት? በህይወታችሁ ከእግዚአብሔር ጋር የምትለማመዱት ነገር የለም? እንደ ቤተሰብ እንደ ጓደኛ እግዚአብሔርን ግባ የምትሉት መሰዊያ የለም? ዛሬ እንጸልያለን። እኔ አምናለሁ በህይወታችሁ ውስጥ ወደ አዲስ ነገር ትገባላችሁ። ሁለቱም እያዘገሙ ሲሄዱ ድንገት፣ እስቲ ድንገት በሉ፣ በኋላ አካባቢ ድንገት በሉ፣ ድንገት ጌታ ይመጣል በሉ፣ ጨምሩና ተናገሩ። ድንገት ኢየሱስ ይመጣል በሉ። አዎ፣ እግዚአብሔር በዚህ ወር እንድናገር የሰጠኝ ቃል ነው። የምንኖረው ህይወት በቀን ሶስት ጊዜ መብላት፣ መኪና መንዳት፣ ምንም አይነት ነገር ስኬት አይደለም። እሱ ለፍተህ ብታገኘው ነገር ነው። ከኛ በተሻለ የሚኖሩ አሉ። ስኬት መንፈሳዊ ዓለም ላይ መኖር ነው። እግዚአብሔር ያለውን ነገር መያዝ ነው። እግዚአብሔር ያለውን ነገር መጨበጥ ነው። የተነገረልህ ህልም ውስጥ መገለጥ ነው። እንድትሆንለት የፈለገውን ነገር ስትሆን ነው። ልቀቅና አሜን በል። ዳዊት እንደዚህ ያለ፣ እንጨትና ውሃ በሌለበት በምድረ በዳ ነፍሴ አንተን እንዴት ናፈቀች አለ። አምላክህ ወዴት አለ ባሉኝ ጊዜ እምባዬ ዕለትና ቀን ምግብ ሆነኛል። አያችሁ፣ አምላኩን አለማሳየቱ ነው የሱ ረሃብ የሱ ጥማት እንጂ እንጨትና ውሃ ለማግኘቱ አይደለም። መሻታችን ምን ይሁን? ረሃባችን ምን ይሁን? የምንወደው ኢየሱስ ሲገለጥ፣ የምንናፍቀው ጌታ በክብር ሲሰራ፣ በዚህ ቤተ ክርስቲያን ብዙ ነፍሳት ሲድን፣ ይሄ ደግሞ በደህንነት ትምህርት ብቻ የጉባኤ ሲሞላ፣ አሜን። እህት ወንድሞቻችሁ ሲድኑ፣ እናት አባቶቻችሁ ሲድኑ ትደሰታላችሁ፣ ትደሰታላችሁ። እንግዲያውስ ትኩረት ሰጥተን እንትጋ፣ እንጸልይ፣ የእግዚአብሔርን ቃል እንናገር። አሜን። የእሳት ሰረገላ በመካከላቸው ገባ ይላል። ሁለቱን ምን አደረጋቸው? ከፈላቸው፣ ለያያቸው ይላል ኢየሱስ። አይኑ ሰማይ ቀራ፣ አባቴ ብሎ ሰማይ ቀራ፣ መጎናጸፊያው ወደቀ። ኢየሱስ ጌታ ነው። ጠቀለለና ወደ ዮርዳኖስ ቀጥ ብሎ ሄደ። ዛሬ የሆነ ነገር ይውደቅብህና ወደ ከበደ ነገር፣ አቅም ወደ አሳጣ ነገር፣ ኃይል ወደ አሳጣ ነገር፣ ጉልበት ወደ አሳጣ ነገር ይውደቅብህ። ከዛ ዮርዳኖስ ጋር ሄደና የኤልያስ አምላክ ወዴት አለ ብሎ ሲመታው ውሃው ተተረተረ ይላል። ከዛን ቀን ጀምሮ የኤልያስ አምላክ ብሎ አልጠራም። እንደ ወደቀበት አወቀ። ዘመኑ ላይ የተነገረለትን ነገር በክብር አጠናቀቀ። ዛሬ ቆመን እንጸልያለን።
የሆነ ነገር የተናገረኝ ነገር አለ እግዚአብሔር፣ ግን ምንም ነገር አላየውም የሚል ሰው ይቆማል። ምንም የተናገረኝ ነገር የለም የሚል ደግሞ መሄድ ይችላል። የተናገረኝ ነገር አለ ግን የሆነ ቦታ ደክሜያለሁ የሚል ሰው ቆሞ ከኔ ጋር ይጸልያል።